ከትብሊሲ 50 ኪሎ ሜትር ያህል ተጉዘን አንድ በጣም ተራሮች የበዙበት ሰፈር አካባቢ ደረስን። መንደር ነው። ብዙ ተራሮች ያሉበት አገር ነው ጆርጂያ። በተለይ ደግሞ እነዚህ ተራራ ላይ የሚኖሩ ህዝቦች በጣም ኃይለኛ ተዋጊዎች ነበሩ ይባላል በታሪክ። እንደውም የአንድ ተራራ ላይ ተዋጊ የአምስት ተራ ተዋጊዎችን ያህል አቅም አለው ይባላል። እንግዲህ አገሪቱ ከአራተኛው ክፍለ ዘመን ጀምሮ ክርስትናን ተቀብላለች። ከዛ በኋላ ግን በተለያዩ ጊዜያት ቱርኮች፣ ፔርዢያኖች፣ ሞንጎሊያኖች፣ አረቦች በተለያየ ጊዜ እየመጡ አጥቅተዋታል፣ ይዘዋታልም። ቅርሶቹን፣ ሃይማኖታቸውን ለማስቀየር፣ ቤተክርስቲያናቱን ለማውደም ብዙ ሙከራ ተደርጓል። ለምሳሌ ከስምንተኛው እስከ 12ኛው ክፍለ ዘመን ድረስ በአረቦች ስር ነበረች ለ400 ዓመታት። ግን እነዚህን የወረሯቸውን በጽናት እየተዋጉ አገራቸውንም ማስከበር ሃይማኖታቸውንም ማቆየት የቻሉ ናቸው። እንዳልኳችሁ 90% የሚሆነው የኦርቶዶክስ ክርስትና እምነት ተከታይ ነው እና ይሄ በሃይማኖታቸው ጸንተው የመቆየታቸው ሚስጥር ተዋጊነታቸውና በቃ ያው ጽናቱ ነው ያንን እንዲሆኑ ያስቻላቸው። የሄድንበት መንደር ላይ በጣም ጥንታዊ የሆኑ በድንጋይ የተሰሩ ህንፃዎች አሉ። ወራሪዎች ሲመጡባቸው የሚከላከሉባቸው በ13ኛው ክፍለ ዘመን የተገነቡ የመጠበቂያ ግንቦች ናቸው። አንዳንዶቹ ቤቶች 2-3 ሜትር በሮቹ ከላይ ያሉ ናቸው። በመሰላል የሚወጣባቸው፣ ጠላት ሲመጣ መሰላሉን ያስገቡታል ወደ ውስጥ፣ አይወጣባቸውም ጠላት። ከላይ ሆነው ቀስቱንም ምኑንም ይወረውራሉ ማለት ነው። ከላይ ሆነው እዚህ እንደሱ አይነት ቤቶች አሉ። ቤተ ክርስቲያናትም በ17ኛው ክፍለ ዘመን የተሰሩ አሉ።
በረራ ኢትዮፒካ ሊንክ።